ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የቀዳማዊ ኃይለ ሥላሴ መንግሥት የጽሕፈትና የፍርድ ሚኒስትር ሚያዝያ 17 ቀን 1947 ዓ.ም ማልደው ወደ ቢሮአቸው ሲመለሱም ይህች ቀን እንደ ሌሎቹ ቀናት ውላ የምትመሽ እንጂም የእሳቸውን ዕጣ ፈንታ የሚወሰንባት እንደምትሆን አያውቁም ነበረ። በሕማማቱ መግቢያም ሚያዝያ 3 ቀን 1947 ዓ.ም ጀምሮም ጤና አጥተው የሰነበቱት ጸሐፌ ትእዛዝ ለትንሣኤ በዓል ሚያዝያ 8 ቀን 1947 እንደ ልማዳቸው ቤተ ክርስቲያን እንኳ መሄድ ሳይችሉ ቀርተዋል። ወዲያውኑ ምሽቱ ላይም በጃንሆይ እልፍኝ አስከልካይ ኮሎኔል መኮንን ደነቀ በኩል ንጉሱን በስልክ አግኝተው አስፈቅደው ጥቂት ቀናት ለማረፍ ወደ ቢሾፍቱ መሄድ እንደሚፈልጉም ይነግሯቸዋል። አንድ ሳምንት ቢሾፍቱም ከሚገኘው የገጠር መኖሪያቸው እንዳረፉም ጤናቸው ተሻሽሏል ብለው ጠዋት ተነስተው እንደተለመደው ቢሮአቸው ለመገኘት ወሰኑም። ጸሐፌ ትእዛዝ የጽሕፈት ሚኒስትርና የጽሕፈት ቤታቸውን ሲያስቡም በገነተ ልዑል ቤተ መንግሥት ግቢ ውስጥ ተዘጋጅቶ የሚጠብቃቸው ሌላ ድግስ ነበረ። ቢሾፍቱ ከሚገኘው የንጉሱ ማረፊያም ፌርፊልድ ሃውስ ጠባቂ የነበሩት ሰው የጸሐፌ ትእዛዝን የቢሾፍቱ ቆይታ እየተከታተሉ ለንጉሱ ግምጃ ቤት ኃላፊም አባሃና በስልክ ያስተላልፉ ነበረ። ጸሐፌ ትእዛዝ ከቢሾፍቱ ወደ አዲስ አበባ እያመሩ መሆናቸውም ጤናቸውም የተሻሻለ መሆኑንና ይህም ዜና ለቤተ መንግስቱ ሰዎች ከተነገረ በኋላ ዋና ዋና ሰዎች በፍጥነት እንዲጠሩም ተደረገም። ይህ ሁሉ ሲሆን የጽሕፈትና የፍርድ ሚኒስትር ሆነው ከፍ ያለ ንጉሱ ስልጣን ደረጃ ላይ የሚገኙት ወልደ ጊዮርጊስ ወልደ ዮሐንስ እየተደገሰላቸው ያለውን ጉዳይ ግን ፈጽሞ ሳያውቁት ቀርተዋል። የዘውድ ምክር ቤትና ንጉሣውያን ቤተሰቦች አልፎ አልፎ በግርማዊት ቪላ እየተሰበሰቡም ስለ ወልደ ጊዮርጊስ ወልደ ዮሐንስ ጉዳይ ውይይት ማድረጋቸውን ጸሐፌ ትእዛዝ በወቅቱ ቢደርሱበትም በመጨረሻ ሚያዝያ 1 ቀን ቅዳሜ የተካሄደውን ስብሰባና የተላለፈውን ውሳኔ ግን አልሰሙም ነበረም። ለወራት ወልደ ጊዮርጊስ እንዲከታተል የተመደበ የጸጥታ ጓድም ከግርማዊት እቴጌ የእልፍኝ አሽከሮች መካከል የጸሐፌ ትእዛዝ ልዩ ወዳጅ የሆነ አንድ ሰው በግርማዊት ቪላ በሚስጥር የሚደረገውን ስብሰባ እየተከታተለ በቴሌፎን የሚያቀብል መሆኑን ደርሰንበታል። ለጊዜው ግን የዚህን ሰው ስሙንና ማንነቱን ማወቅ አልቻልንም ሲል ሪፖርቱን ለአገር ግዛት ሚኒስትሩ ለራስ አበበ አረጋይ አቅርቧል። ይህም ልዩ የጸጥታ ጓድ የሚመራውን በኮሎኔል ለማ ገብረ ማርያም ሲሆን በተደረገው ብርቱ ክትትል ከግርማዊቱ ዋና ዋና ሰዎች መካከል የጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የቅርብ ወዳጅነታቸው የታወቀው አዛዥ ተረፈ ወልደ ገብርኤል መሆን አለባቸው ተብሎም ተደመደመም። ከሚወራው ወዳጅነት በስተቀር ግን የተለየ ማስረጃ አልተገኘም። ከዚህ ዕለት ጀምሮ የግርማዊቱ ዋና እልፍኝ አስከልካይ የሆኑት አዛዥ ተረፈም ከቤታቸው አርፈው እንዲቀመጡም፣ ከቤታቸው አጥር ግቢ እንዳይወጡም፣ ከማንም ሰው ጋር ከቤተሰቦቻቸው በስተቀር ያላቸው ግንኙነት ሁሉ እንዲቋረጥ ተደረገም። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ቢሾፍቱ በነበሩበት ሰሞን በአዛዥ ተረፈ ወልደ ገብርኤል ላይ የተወሰደውን እርምጃ አልሰሙም ነበረም። ሚያዝያም 17 ቀን ከጠዋቱ 3 ሰዓት ተኩል ላይ ግን ከጽሕፈት ሚኒስቴር ቢሮአቸው ሆነው አዛዥ ተረፈን በቴሌፎን ለማነጋገር ቢፈልጉም አላገኟቸውም። የቤታቸው ስልክ ይጠራል እንጂ አይመልስም። ኋላ ቢቸግራቸው የግርማዊትን ዋና ግምጃ ቤት ሹም በጅሮንድ ገዛኸኝን በስልክ አግኝተው ምነው አዛዥ ደህና አይደለም ወይ? የቢሮውም የቤቱም ስልክ አይመልስም ብለው ጠየቋቸው። በጅሮንድ አዛዥ ተረፈ ከቤታቸው እንዳይወጡ መጋዛቸውን መናገር ግን አልፈለጉም። ለሥራ ጉዳይ ወደ አምቦ ቤተ መንግሥት ሄዶ ይሆናል የሚል መልስ ሰጧቸው። ጸሐፌ ትእዛዝ ግን በዚህ ምላሽ አልረኩም። ወዳጃቸው የሆኑትንና ከአዛዥ ተረፈ ጋርም የጋብቻ ዝምድና ያላቸውን ፊታውራሪም ኃይለ ሚካኤል ዘውዴን በስልክ አግኝተው አዛዥን ፈልጌ ያጣሁት የት ነው ያለው ብለው ጠየቋቸው። ፊታውራሪም የሚያውቁትን ሁሉ ተናገሩ። ምክንያቱን አላወቅንም። ወንድማችን አዛዥ ከቤት እንዳትወጣም ከማንም ሰው ጋር ግንኙነት እንዳታደርግ ተብሎ ተወስኖበታል አሏቸው። ጸሐፌ ትእዛዝ እጅግ አዘኑም። ምናልባት በእኔ ምክንያት ይሆንን የሚል ጥርጣሬ አደረባቸው። ሆኖም ግን ዝም ብሎ የሚመጣውን ከመጠበቅና የሚወራውን ከማዳመጥ በስተቀር ለጊዜው ሌላ የሚያደርጉት ነገር አልነበረም። ሚያዝያም 17 ቀን 1947 ዓ.ም ሰኞ ማለዳ ላይ ቀዳማዊ ኃይለ ሥላሴ ከልማዳቸው ውጭ አምሳለ ገነት ከተባለው ጽሕፈት ቤታቸው ሳይሄዱም በገነተ ልዑል ቤተ መንግሥት አረንጓዴ ሳሎን ውስጥ እስከ እኩለ ቀን 6 ሰዓት ድረስ ቆዩም። ከጠዋቱ 3 ሰዓት ተኩል ላይ በአረንጓዴው ሳሎን ውስጥ ለ50 ደቂቃዎች ያህል አጭር ስብሰባም አድርገዋል። ስለ ጸሐፌ ትእዛዝ ጉዳይ አፈጻጸሙ በመጨረሻ የተዘጋጀውን ፕሮግራምና ሰነድም አጸደቁም። በስብሰባው ላይ የተገኙት እነዚያው ከዚህ ቀደም በወልደ ጊዮርጊስ ጉዳይ ይሰበሰቡ የነበሩት ግርማዊት እቴጌ መነን፣ ልዑል አልጋ ወራሽ፣ ልዑል ራስ ካሳም፣ ልዑል መኮንን፣ አቡነ ባሲሊዮስና ደጃዝማች መስፍን ስለሺ ነበሩ። ከስብሰባው ፍጻሜ በኋላ ግን ሁሉም ወደ ጉዳያቸው ሲመለሱም ጃንሆይና አቡነ ባሲሊዮስ ብቻ በአረንጓዴ ሳሎን እንዲቆዩም ተደረገም። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ከጠዋቱ 3 ሰዓት ጀምሮም በዕለቱ በጽሕፈት ቤታቸው ሲሰሩ ከቆዩ በኋላ 4 ሰዓት ላይ ለ2 ሳምንት ያህል ያላያቸውን ንጉሠ ነገሥት እጅ ለመንሳት ገነተ ልዑል ቤተ መንግሥት በደረሱ ጊዜም ጃንሆይ በቆይታ ንግግር ላይ ስላሉ እንዲጠባበቁም ተነገራቸው። ልክ 4 ሰዓት ተኩል ሲሆን ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ ወደ አረንጓዴው ሳሎን እንዲገቡም ተጠሩም። ጸሐፌ ትእዛዝ ጃንሆይን እጅ ሲነሱም እንዴት ሰነበትክ ብለው ቢሾፍቱ በሰነበቱበት ወቅት በጤናቸው ስለመሻሻሉም ጥቂት ካነጋገሯቸው በኋላም ወልደ ጊዮርጊስ ወልደ ዮሐንስ ያልጠረጠሩትንና ያልጠበቁትን ውሳኔም ከዚህ እንደሚከተለው ንጉሱም ገለጹላቸው። ስማ ወልደ ጊዮርጊስ ብለው ጀመሩም። ዛሬ ጠራን ስለ አንተ ጉዳይ የተወሰነውን እኛው ራሳችን በቀጥታ ብንነግር የተሻለ ይሆናል ብለን ነው አሉም። እንዲህም ሲሉ ቀጠሉም። ከዚህ ቀደም ልብህም እግርህም ከኛ መራቁን አይተን ምን ሆነሃል ብለን ብንጠይቅህ ጥያቄያችን ሳይከብድ ስለቀረም የምታስበው ልትገልጽልን አልፈለግክም አሉም። ቀጠል አደረጉና ከዚህ ሌላ ደግሞ አንድ ሌላ ጉዳይ አንስተን ስናነጋግርህ ለንደን በምንደርስ ጊዜ እናገራለሁ ብለህ የሰጠኸውን ቃል ሳትፈጽም ቀርተሃል። ይህንኑ ጉዳይ ደግመን ብንጠይቅህም ያንኑ የመንግስት ስራ ጉዳይ በስደተኛ ቋንቋ ለማስረዳት ነው እንጂም ጉዳዩ ቢቀርም ፍሬ የለውም ብዬ ትቸው ነው የሚል የተሸፋፈነ ምላሽ ሰጠህናል አሉም። ከዚህ በቀር ደግሞ ስራህን ችላ ብለዋል፣ ባህሪም ተለውጦ አግኝተነዋል አሉም። ስለዚህ ያሉ ንጉሱም ይህ ሁሉ የደረሰው ምናልባት በስራ ብዛት ሊሆን ይችላል ብለን ብናስብም በሌላ በኩል ደግሞ አንተም ራስህ አሁን ካለህበት ሁኔታ ማረም እንደሚገባ አይተን ወደ ሌላ ስራ ልናዛውርህ ወስነናል ብለው እዚያው ተናገሩም። ጸሐፊ ትእዛዝ ምንም እንኳ የተወሰነባቸው የሥራ ዝውውር ምን እንደሆነ ባይገለጥላቸውም የጃንሆይ አነጋገርና አኳኋን ከመቼውም ጊዜ እጅግ የተለየና የከረረ ስለሆነባቸው ትሕትና በተመላበትና በረጋ መንፈስ ከተዘረዘሩ ጥፋቶች ውስጥ ለሁለቱ ጉዳዮች መልስ እሰጣለሁ ሲሉም ተነሱም። አንደኛ አሉ ጸሐፊ ትእዛዝ ወልደ ጊዮርጊስ፣ ልብህም እግርህም ርቆናል ለተባለው ከዚህ ቀደም እንዳሉ ሳልጠራ መጥቼ የማላውቅ በሆኔ ነው አሉ። ሁለተኛም አሉ እንግሊዝ ሀገር እናገራለሁ ብዬ የነበረው ያንኑ የመንግስት ስራ ጉዳይ ስለሆነም መላልሶ መናገሩ ማሰልቸት ይሆናል ብዬ ነው የተውኩት ሲሉም ተናገሩ። እነዚህን የሁለቱ ጉዳዮች መልስ ከሰጡ በኋላም ጃንሆይ ይቅርታ አድርገውልኝ የታሰበው ዝውውር እንዲቀርልኝ ሲሉ አመለከቱም። ጃንሆይ ወዲያውኑ በሰጧቸው መልስ አይቻልም፣ የተወሰነው መፈጸም አለበት አሏቸው። በዚህ ጊዜም ትእዛዝ አንድ ያልተጠበቁት ነገር ተናገሩም። ኃይለኛ ተብሎ የሚገመትም ጥያቄ አቀረቡም። ይህ በእኔ ላይ የተወሰነው ማንን ደስ ለማሰኘት ነው? ጃንሆይን ወይንስ ሌሎችን ብለው ጠየቁም። ጃንሆይ የቀረበላቸው ጥያቄ ድፍረት ሆኖ ታያቸው። በቁጣ አነጋገሩም እኔው ራሴ አመዛዝኝ ያደረግኩት እንጂም ሌላ ሰው ለማስደሰት የማደርገው ነገር የለም፣ ታውቀኝ የለም እንዴ በሚል መልስ ሰጧቸው። ወዲያውን ጸሐፌ ትእዛዝ ረገብ ብለው ጃንሆይን ደስ የሚያሰኝ ከሆነ መልካም ነው፣ እቀበላለሁ ብለው ለዘላለም ያንግሰው የሚለውን የተለመደ የምኞት ቃል በመጥቀስ እጅ ከነሱ በኋላም ከአረንጓዴው ሳሎን ሲወጡም የንጉሠ ነገሥቱ ሊጋባ በቀለ በየነ ጠጋ ብለው ሹመት ወደሚሰጥበት ዱክ ቤት ወደ ተባለው አዳራሽ እንዲሄዱም ጠየቋቸው። የቤተ መንግስቱም ሊጋባ በቀለ በየነም ፊት ለፊት፣ ጸሐፌ ትእዛዝ ወልደ ጊዮርጊስ መካከል ላይ፣ ምክትሉ ሊጋባና ዋናው አጋፋሪ ከኋላ አጅበዋቸው ዱክ ቤት በተባለው አዳራሽ ሲገቡም በዚያ ቀደም ብለው የተገኙት ከቢትወደድ መኮንን እንዳልካቸው ጠቅላይ ሚኒስትሩም፣ ከራስ አበበ አረጋይ የአገር ግዛት ሚኒስትር፣ ከአቶ ገብረወልድ እንግዳ ወርቅ ጽሕፈት ሚኒስትርና ዋና ዳይሬክተር፣ እጅ ሰላምታ ከተለዋወጡ በኋላም ወዲያውኑ ሊጋባ በቀለ በየነ የሊጋባነት ዘንጋቸውን አንስተው ክቡር ጸሐፊ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ የሚል ጥሪ አሰሙ። አቶ ገብረ ወልድ እንግዳ ወርቅ ከንጉሠ ነገሥቱ የተሰጠውን የሹመትን ትእዛዝና መግለጫ ካነበቡ በኋላም የቀድሞው የጽሕፈትና የፍርድ ሚኒስትር ከዛሬው ዕለት ጀምሮም የአርሲ ጠቅላይ ገዢ ሆነው መሾማቸውን ማበሰሩም። ከዚህ ቀደም ለሌሎች ተሿሚዎች ሆነ ተሻሪዎች ተደርጎ በማይታወቅ ሁኔታም አዲስ ነገር ሆኖ የታየውም ጸሐፌ ትእዛዝ ወልደ ጊዮርጊስ የአርሲ ገዢ ሆነው ሲሾሙ ምክንያቱ ምን እንደሆነ በሹመቱ ስነ ስርዓት ላይ መነገሩ ነው። አቶ ገብረ ወልድ ያነበቡት ቃል ያው ጃንሆይ ጠዋት በ4:30 ላይ አቡነ ባሲሊዮስ ባሉበት በአረንጓዴ ሳሎን የነገሯቸው ነው እንጂም አዲስ ነገር እንዳልነበረም ሰነዶች ያስረዳሉ። ይህንኑም አቶ ገብረ ወልድ እንግዳ ወርቅ የጽሕፈት ሚኒስቴር ዋና ዳይሬክተር በታዘዙት መሰረት እንደ አዋጅ ቃል ያነበቡት የሚከተለውን ነበረም። ጸሐፌም ትእዛዝ ወልደ ጊዮርጊስ ሆይ፣ አንደኛም ከዚህ ቀደም ልብህም እግርህም ስለራቀን ምን ሆነሃል ብለህ ብንጠይቅ ጥያቄያችን ሳይከብድ ስለቀረና እውነተኛውን ምክንያት ገልጸ ለመናገር ፈቃደኛ ስላልሆንክ፣ ሁለተኛ ለንደን ስንሄድ እዚያው እናገራለሁ ያልከውን ጉዳይ ሳትነግረን በመቅረትም ስለዚሁም ደጋግመን ብንጠይቅህ ያንኑ የሥራ ጉዳይ በስደተኛ ቋንቋ ለመናገር ነበር እንጂም ቢቀርም ፍሬ ነገር የለውም ብዬ ነው የሚል የተሸፋፈነ ምላሽ ስለሰጠህን፣ ሶስተኛ ስራህን ችላ ማለትህንና ባህሪህም ተለውጦ ስላገኘ ነው። አራተኛ ራስህን አሁን ከምታሳየው ሁኔታ ማረም የሚገባ መሆኑን አይተን ባህሪ እስኪሻሻል ድረስ የሥራ ዝውውር በማድረግ የአርሲ ጠቅላይ ግዛት ሆነ እንድትሰራ አዘነሃል የሚል ውሳኔ ነበረም። ጃንሆይን ቀደም አድርገው በአረንጓዴ ሳሎን የነገሯቸው ይህ ከዚህ በላይ የተገለጸው የወቀሳ ቃል እንደገና በድጋሚ በአዋጅ መልክ በሹመቱ ስነ ስርዓት ላይ ሲነበብ ለጸሐፌ ትእዛዝ ወልደ ጊዮርጊስ ምን ያህል ሞራልን የሚነካ መሆኑን መገመት ይቻል ነበር ሲሉ የቀዳማዊ ኃይለሥላሴ መንግስት በሚል መጽሐፉት አምባሳደር ዘውዴ ረታ በመጽሐፋቸው ላይ ጠቅሰዋል። ሆኖም ግን አሉ አጅሬም ይህን ያህል የተነኩ መሆናቸውን በማሳየት ተቃዋሚዎቻቸውን ግን ማስደሰት አልፈለጉም። የአቶ ገብረ ወልድ መግለጫ ሲፈጸም ፊታቸውን ወደ ጠቅላይ ሚኒስትሩ መልሰው የጃንሆይን ያላችሁት ቃል የእናንተ ስለሆነ ልቤ አይቀበለውም። በመጀመሪያም እኔ እንደናንተው የጃንሆይ ታማኝ የጃንሆይ ባሪያ ነኝ፣ አሁንም ነኝ፣ ወደፊትም ያው ነኝ። የጃንሆይን ትእዛዝ ግን በደስታ ተቀብያለሁ ብለው እጅ ነስተው ወጡም። ከዱክ ቤት መውጫ በር ላይ በስተመጨረሻም በሊጋባ በቀለ በየነና በኮሎኔል መኮንን ደነቀም ዋናም የእልፍኝ አስከልካይ አማካይነት ንጉሠ ነገሥቱንና ንግሥቲቱን ጫማ ለመሳም ወደ ገነተ ልዑል አረንጓዴ ሳሎን ማምራታቸው ወልደ ጊዮርጊስ ወልደ ዮሐንስ ጠቅሰውታል። በዚያ ጊዜም በቤተ መንግሥቱ ቅጥር ግቢ ውስጥ የሚታየው ትርምስ ከዚያ በፊት ታይቶ የሚታወቅ አይመስልም። ቁጥራቸው በርከት ያለው የክብር ዘበኛ መኮንኖችና ወታደሮች በጦር ልብስና በመሳሪያ ትጥቅ ሆነው ቤተ መንግሥቱን አጥለቅልቀውታል። ደጃዝማች መስፍን ስለሺ የቤተ መንግሥቱ ሎርድ ቻምበርሊን በመሆናቸው የጦር ልብስ ለብሰውና ፉራዠር አንዠርግገው ሽጉጣቸውንም ታጥቀው ወደ አረንጓዴው ሳሎን መግቢያ ላይ ሲንጎራደዱም ይታዩ ነበር። ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ በግል ማስታወሻቸው ላይ የሽረቱን ዕለት የደረሰውን ሁኔታ ሲያስታውሱም የግቢው መናወጥ፣ የዘበኞቹ መደነባበር፣ የክብር ዘበኞች መሸባበር፣ የደጃች መስፍን ስለሺ ማገርገር ብዙ ነገር ያሳይ ነበርና ስዕሉን ለመተረክ ላውሪ ያስቸግራል ብለዋል። ጸሐፌ ትእዛዝ እንዳሉት በዚያን ዕለት በቤተ መንግሥቱ ውስጥ የታየው መተረማመስ መፈንቅለ መንግሥት ተዘጋጅቶ የከሸፈ ወይም በመክሸፍ ላይ የሚገኝ ስለሚመስል ከሰው ጋር በእርጋታ መነጋገርና እውነተኛው ምክንያት ምን መሆኑን ለማወቅ አስቸጋሪ ነበርም። በሌላው ጊዜም ወደ ቤተ መንግስቱ ለመምጣት የተፈቀደላቸው ደጅ ጠኚዎች፣ እጅ ነሺዎች፣ የዙፋን ችሎት ባለጉዳዮች በዚያን በሚያዝያ 17 ዕለት ወደ ግቢ እንዳይገቡም ተከልክለዋል። ወልደ ጊዮርጊስ ወልደ ዮሐንስ ሹመቱን ከተቀበሉና በገነተ ልዑል ቤተ መንግሥት በአረንጓዴ ሳሎን የ aperitif ግብዣ ከተደረገላቸው በኋላም ወደ መኖሪያ ቤታቸው ተመልሰው እንኳን ደስ አለው ለማለትም ይሁን ደግሞ አምላክ ያበርታው የሚል መልካም ምኞት ለመግለጥ የመጡትን ወዳጆችና ዘመዶች ተቀብለዋል። በልማድ እንደሚታወሰው አንዳንድ ያልተደሰቱ ወይም ያዘኑ ተሿሚዎች እንደሚያደርጉት ጸሐፌ ትእዛዝ እንግዶች አልቀበልም ብለው የቤታቸውን በር አልዘጉም። ይህን ቢያደርጉ ተሳሳቱ ወይም ልክ አይደሉም የሚላቸው አይኖርም። እሳቸው ግን የንጉሠ ነገሥቱን ሹመት መቀበላቸው ማሳየት እንጂ በተሰጣቸው ሥራ አልተደሰትኩም ብለው ስሜታቸውን መግለጥ አልፈለጉም።
ትእዛዝ ብዙ ሰዎችን ታዝበዋል። በወቅቱ ግን በማናቸውም መልክ ለማዘንም ሆነ ለማጽናናት ሊጠይቋቸው ቤታቸው የመጡት የካቢኔ ሚኒስትሮች ሶስት ብቻ ነበሩ። እነዚህም ባላምበራስ ማኅተመ ሥላሴ ወልደ መስቀል የእርሻ ሚኒስትሩም፣ አቶ አካለ ወልድ ሀብተወልድ የትምህርት ሚኒስትርና አቶ አክሊሉ ሀብተወልድ የውጭ ጉዳይ ሚኒስትር ነበሩ። ከሀገረ ገዢዎች ከአሩሲ ተሽሮ ቦታውን ለጸሐፌ ትእዛዝ የለቀቁት ደጃዝማች መንገሻ ስዩም፣ የአዲስ አበባ ከተማና የአውራጃው ገዢ ደጃዝማች ከበደ ተሰማ መጥተዋል። ከነዚህ በስተቀር ሌሎቹ የካቢኔ ሚኒስትሮችና እንዲሁም በከተማ የነበሩ አንዳንድ ጠቅላይ ገዢዎች ሳይጠይቋቸው በመቅረታቸው ጸሐፌ ትእዛዝ ገልጠው ባይናገሩትም ምን ያህል እንዳስገረማቸው መገመት ይከብዳል። ንጉሠ ነገሥቱ እንኳን እንደዚህ ባልጠበቁት ሁኔታ ከነበሩበት ስልጣን ቢያነሷቸውም በሹመታቸው ዕለት ለእንግዶች መቀበያ ብለው ከቤተ መንግሥቱ የተዘጋጀ መስተንግዶም ልከውላቸዋል። በሹመቱ ማግስት ማክሰኞ ሚያዝያ 18 ቀን 1947 ዓ.ም. ከጠዋቱ 3 ሰዓት አዲሱ የአሩሲን ጠቅላይ ገዢ ብቻቸውን በእጃቸው አንድ ማስታወሻ ይዘው እጅ ለመንሳት ቤተ መንግሥት በመጡ ጊዜ የተደረገላቸው የቀዘቀዘ አቀባበል ስመለከት አሉ ጸሐፊውም፣ በዚያን ዘመን በእኔ በትንሹ ጋዜጠኛ አስተያየት እንኳ ከፍ ያለ የሐዘን ስሜት እንዳደረባቸው አምባሳደር ዘውዴ ረታ ገልጸዋል። ከዚህ ከታሪካዊ ቀን ከሚያዝያ 17 በፊት ዓይኔ ይመለከት የነበረው የለመድኩት ጸሐፌ ትእዛዝ ከጽሕፈት ሚኒስቴር ቢሮአቸው ተነስተው ወደ ቤተ መንግሥት ለመምጣት የእግር ጉዞ ሲጀምሩም ገና ከሩቅ አጃቢዎቻቸው ምን ያህል ድምቀት ይሰጡ እንደነበረም፣ ከዚያም አምሳለ ገነት አደባባይ ሲደርሱ ደግሞ እሳቸውን እጅ ለመንሳት የሚሽቀዳደሙትና የጋለ ትሕትናቸውን እንደ እስክስታ ወራጆች የሰውነታቸውን መሽቆጥቆጥ ለማሳየት የሚታገሉት የመንግስት ባለስልጣኖች፣ ደጀ ጠኚዎች፣ ባለጉዳዮች ምን ያህል ብዙዎች እንደነበሩ ሳስታውስ ይህ ሁሉ በአንድ ቀን ዕድሜ ተለውጦም ጸሐፌ ትእዛዝ ወልደ ጊዮርጊስን የሚያክል ሰው እንደሌላው ባለጉዳይ ሁሉ ንጉሠ ነገሥቱን እጅ ለመንሳት አደባባይ ላይ ቆመው ሲጠባበቁ በማየቴም እኔም ከአቅሜ በላይ ሐዘን ተሰማኝ ሲሉ አምባሳደር ዘውዴ ረታም ይገልጻሉ። ይህን ባየሁበት ሁኔታ የዚህን ዓለም የሰዎችን ተለዋዋጭነትና ከንቱነት የሚያስገነዝብ በመሆኑ ለምን ጊዜም ከአእምሮ ተቀርጾ ይኖራል ሲሉ አምባሳደር ዘውዴ ረታ የቀዳማዊ ኃይለ ሥላሴ መንግሥት በሚለው መጽሐፋቸው ላይ ሐዘናቸውን ገልጸዋል። ጃንሆይና ወልደ ጊዮርጊስ ወልደ ዮሐንስ ተገላልጠው የልባቸውን ለመነጋገር ግን ፈልገዋል። ጃንሆይ በአንድ ወቅት በ1927 ዓ.ም. አዲስ አበባ ዱክ ቤት ለወልደ ጊዮርጊስ ወልደ ዮሐንስ የሰጡት መልእክት ነበረ። ያሳደግኩትን አበባ እኔው ቆርጬ መጣሉ ስለሚያሳዝነኝ ይህ እንዳይደርስብኝ ተጠንቀቅ በማለት መልእክት አስተላለፉላቸው። 1931 ላይ ደግሞ ለንደን ላይ ወልደ ጊዮርጊስ ወልደ ዮሐንስ በጻፉት ማስታወሻ ጃንሆይ እንኳንስ ያሳደጉትን የቆረጡን ቢሆን ይመጣል፣ ባህሪዬ እንደሌለቦ ባሪያው ሆኜ በመኖር ያየሁ ምስክር ነኝ በማለት ምላሽም ሰጥተዋል። እነዚህ ጥቅሶች ቀዳማዊ ኃይለ ሥላሴና ወልደ ጊዮርጊስ ወልደ ዮሐንስ በተለያዩ ጊዜያቶች የተለዋወጧቸው አስተያየቶች ቢሆኑም ከግራ ወደ ቀኝ የሚያዩ ሰዎች ግን ሌላ ትርጉም ሰጥተዋቸው እንደነበረ አንድ ነገር ይነገራል። ዋና ዳይሬክተር አድርገው ሲሾሟቸው በመነሻም በውጭ ጉዳይ ሚኒስቴር ውስጥ ንጉሱ ትልቅ ተስፋ የጣሉት በወልደ ጊዮርጊስ ወልደ ዮሐንስ ላይ ነበረ። ነገር ግን አሩሲ ከተሾሙ በኋላ ብቻቸውን ሲያስቡና ሲያጠኑ ወልደ ጊዮርጊስ ጃንሆይ በልዩ ቀጠሮ አግኝቼ የልቤን አውጥቼ ልነጋገራቸው እፈልጋለሁ አሉ። ይኸውም ጃንሆይ ባላሰብኩትና ባልጠበቅኩት መንገድ እስከዚህ አርቀው የጣሉኝ ምን ባጠፋ፣ ምን ብበድላቸው፣ ምን ባስቀይም እንደሆነ እውነተኛውን ምክንያታቸውን ገልጠው የልባቸው እንዲነግሩኝ እፈልጋለሁ አሉ። ከዚህ በፊት በተለይ ሽረቴን ራሳቸው በነገረኝ ዕለት እግርህም ልብህም ስለራቀን ስራህንም ችላ ስላልከው የሚል ምክንያት ነግረውኛል። ይሁን እንጂ በእኔ ላይ በአንድ ጊዜ ይህንን ከባድ እርምጃ ለመውሰድ የተነገሩኝ ምክንያቶች ግን በቂ አይደሉም የሚል ጥርጣሬና ይከነክናቸው ገባም። ሌሎች የተደበቁ ነገሮች አሏቸው አሉ። ስለዚህ ጃንሆይን ግልጽና እውነተኛ በሆነ መንገድ አነጋግሮ መረዳት በጣም አስፈላጊ መሆኑን አምናለሁ ስላሉ ወልደ ጊዮርጊስ ይህንን ሁሉ ጠይቄ ከጃንሆይ የሚሰጠኝ መልስ የሚያረካኝ ካልሆነ ግን ወይም የሚያሳዝነኝ ከሆነ ለጃንሆይ መንግስት ሸክም መሆንን ስለማልፈልግ የሥራ ስንብት እንዲሰጠኝ አመልክቼ እያረስኩም ሆነ እየነገድኩ እነዚህን ሶስት ራስ ያልቻሉ ልጆች ማሳደግ እመርጣለሁ ብለው ወልደ ጊዮርጊስ ወልደ ዮሐንስ ይወስናሉ። ቀጠሮ ተጠየቀ። ከመወሰኑ በፊት ግን አንድ በጣም ለሚያምኗቸው የቤተሰብ ወዳጃቸው ለሆኑት ያቀዱትን ሐሳብ ገልጠው ወልደ ጊዮርጊስ ወልደ ዮሐንስ አማከሯቸው። እኚህ ወዳጃቸው ደግሞ ከልባቸው የሚያስቡትን ነገሯቸው። በዚህ መንፈስና በዚህ አኳኋን ጃንሆይን ማነጋገር ምን ጣጣ እንደሚያስከትል፣ ምን ችግር እንደሚፈጥር ግልጽ ሆኖ ይታየኛል አሉ። ስለዚህም ሐሳቡን ጨርሼ አልደግፈውም። ለእነዚህ ራስ ላልቻሉ የ7፣ የ3ና የ1 ዓመት ዕድሜ ላላቸው ልጆች ማሰብና ቅድሚያ መስጠት ተገቢ መሆኑ የምንስማማበት ከሆነ ያላንዳች ክርክር ያላንዳች ውዝግብ የንጉሠ ነገሥቱን ትእዛዝ ተቀብሎ መፈጸም ግዴታ ይሆናል አሏቸው። በዚህ ዓለም ብዙውን ጊዜ የሰው ልጅ ላፈራቸው ልጆቹ መስዋዕትነትን መቀበል የተለመደ እንጂ አዲስ ነገር አይደለም። ንጉሠ ነገሥቱ ጸሐፊ ትእዛዛቸውና የቀኝ እጃቸው የነበረውን ሰው ሲሽሩ ጊዜ ወስደው አስበውበትና ተደራጅተውበት ነው። ወልደ ጊዮርጊስ ግን ይህን የመሰለው አደጋ እንደሚወድቅበትና እንደሚጎዳው ሳይጠረጥርና ሳይሰናዳ ነበረም። ስለዚህ ሳያስበውና ሳይጠብቀው የደረሰበትን በቆራጥነትና በአርቆ አስተዋይነት መንፈስ ከመቀበልና የደንቡን ከመፈጸም በስተቀር ሌላ ምርጫ እንደሌለው መወሰን አለበት አሉ። ምንም እንኳ እውቀትና አገልግሎት የሰራተኛ መለኪያ መመዘኛ መሆናቸው ባይካድም በአንዳንድ አስተዳደር ደግሞ ድህነት ለጥቃት አመቺ መሆኑን መዘንጋት የለብንም። በእኔ ሐሳብ ከጃንሆይ ጋር ለመነጋገር የተጠየቀው ቀጠሮ አንድ ጊዜ ተጠይቋልና መከበር አለበት። ነገር ግን በቀጠሮው ዕለት የሚደረገው ንግግርና የሚቀርበው ሐሳብ አንዳች ችግር ሊያስከትል የሚችል እንዳይሆን በብርቱ አስብበት ሲሉም ይመክሯቸዋል። ጸሐፌ ትእዛዝም በረጋ መንፈስ እያሰቡም የእነዚህን የሦስት ትንንሽ ልጆች ጉዳይ እጅግ የሚያስጨንቅ ሆኖ አገኙት። ሚያዝያም 27 ቀን 1947 ዓ.ም. 14ኛው የነጻነት ድል በዓል በተከበረበት ዕለት የቀድሞው የጽሕፈትና የፍርድ ሚኒስትር አዲሱ የአርሲ ጠቅላይ ገዢም በታላቁ የዳግማዊ ምኒልክ ቤተ መንግሥት አዳራሽ በተዘጋጁት የሻምፓኝና የራት ግብዣዎች ላይ ተካፋይ እንዲሆኑ ተጠሩም። ከጥቂት ቀናት በኋላም ከአዲስ አበባ ከንቲባነት ወደ ሸዋ ጠቅላይ ግዛት እንደራሴነት የተሾሙት ደጃዝማች ከበደ ተሰማ በበዓሉ ዋዜማ አንዲት ማስታወሻ ለጃንሆይ ይልካሉ። ነገ በምናከብረው የነጻነታችን በዓል ላይ ተካፋይ እንዲሆኑ በግርማዊነቶ መልካም ፈቃድ ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ መጠራታቸውን ሰምቼ ደስ ብሎኛል። የፕሮቶኮል አቀማመጣቸው ወደ ጠቅላይ ገዥነት ከመዛወራቸው በፊት ግን የነበረውን ደረጃ ቢይዝ ተመልካች ሁሉ የጃንሆይን ልግስና እንደሚያደንቅ ባሪያው ለግርማዊነቶ ማሳሰብ ግዳጅ መስሎ ይታየኛል ሲሉ ተናገሩም። ንጉሠ ነገሥቱም ትእዛዙ እንዲፈጸም መከሩም። በዚህ መሠረት ጸሐፌ ትእዛዝ ለሻምፓኙ ግብዣም ከታላቁ ቤተ መንግሥት ሲደርሱም በፊት እንደሚደረገው ዋናው የእልፍኝ አስከልካይ ተቀብለው ሚኒስትሮቹ በሚቆሙበት መስመር ከጀነራል አብይ አበበ ቀጥሎም ከአቶ መኮንን ሀብተወልድ በላይ የነበራቸውን የቀድሞ ፕሮቶኮል ቦታቸውን ሰጧቸው። ከአርሲው ሹመት በኋላ ሁለቱ የጥንት ወዳጆች የተባሉት ጸሐፌ ትእዛዝ ወልደ ጊዮርጊስና ጸሐፌ ትእዛዝ ወልደ ጊዮርጊስን ወደዚህ ቦታ ያመጧቸው አቶ መኮንን ሀብተወልድ የሚገናኙት ለመጀመሪያ ጊዜ ስለሆነም ቀዝቀዝ ያለ የእጅ ሰላምታም ተለዋወጡም። በአዳራሹ የነበሩት ሁሉ ባንክሮ ተመልክቷቸዋል። ከጥቂት ደቂቃዎች በኋላም ጸሐፌ ትእዛዝ ፊታቸውን ወደ አቶ መኮንን መለስ አድርገው ምን ነው ወንድሜም ተሹሜ እንኳን ደስ ያለ ሳትለኝ ቀረ ብለው ጠየቋቸው። አቶ መኮንን ግልጽ የሆነ መልስ ስላልሰጧቸውም እንግዲያውስ እኔ አንተን እንኳን ደስ አለ ለማለት እቤት እመጣለሁ አሏቸው። ለዚህም አቶ መኮንን መልስ መስጠትና ንግግሩን መቀጠል አልፈለጉም። ከዚህ በኋላ በዓሉ እስከተፈጸመ ድረስ ሁለቱም ሳይነጋገሩም ተለያዩ። አርብ ሚያዝያም 28 ቀን 1947 ዓመተ ምህረት ከጠዋቱ 4 ሰዓት ላይ በገነተ ልዑል ቤተ መንግሥት በተለመደው አረንጓዴ ሳሎን ንጉሠ ነገሥቱ አቡነ ባሲሊዮስ ባሉበት ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስን በድጋሚ ጠርተው አነጋገሯቸው። ቀደም ሲል አሉ ቀጠሮውን የጠየቁት ባለጉዳዩ ጸሐፌ ትእዛዝ ስለሆኑም ዋና ዋና ሐሳባቸውን ነጥብ በነጥብ ለመግለጽ ሞከሩም። አንደኛም የጃንሆይ የቅርብ አገልጋይ በመሆኔም ስሾምም እንደ ልጅ ማበረታቻ ተሰጥቶኝ ስሻርም እንደ ልጅ ማረሚያ ተነግሮኝ ስለሆነም ለተሰጠኝ ዕድል ምስጋናን አቀርባለሁ አሉም። ቅሬታችንን ከምንም አልቆጠርከውም ብሎ ጃንሆይ ወቅሰውኛል። ዛሬ ለጃንሆይ የምናገረው እውነተኛውን ነው።
ጃንሆይ ቅሬታ ያሳደሩብኝ መሆኑን እንደ ወትሮ ገልጠው ካልነገሩኝ ወይም ካልገሰጹኝ እንዴት አድርጌ ልጠርጥርም? አንዳች ነገር ሲጎድልብኝ አላየሁም። ለበዓልም ሆነ ለጾም ሳልዘነጋም ችሮታው ያልተለየኝ ነኝ። በስራዬም በማቀርበው ሐሳብ በሚሰጡኝ መምሪያም ከወትሮ የተለየ ሁኔታም አልገጥመኝም። እንግዲያውማ ቅሬታ ያሳደሩብኝ መሆኑን ባውቅ ኖሮ ቅሬታውን ለመግፈፍ አልሰዋም ነበርን ሲሉም ተናገሩም። በለንደን አመለክታለሁ ብዬ የነበረውም ከዚህ ቀደም ባጭሩ እንደገለጽኩት በዚያ በስደቱ ጊዜ ጃንሆይ ያሳለፉትን የመከራ ዘመን በማስታወስ አንዳንድ ለአገር ጠቃሚዎች የሚመስሉኝን ሐሳቦች አዘጋጅቼ ለማቅረብ ነበረም። ኋላ ግን በሌሎች ስራዎች በመጠመድ ያሰብኳቸውን ሳልነድፋቸው ወይም ሳላዘጋጃቸው በመቅረቴ ነው እንጂ ሌላ ነገር ሆኖ አልነበረም አሉ። ጃንሆይ ከፈቀዱልኝ በልቤ ላይ የሚንቀዋለለውን ሐሳብ ሁሉ መግለጥ እወዳለሁ አሉ ወልደ ጊዮርጊስ ወልደ ዮሐንስ። እኔም ሆንኩ ሌላው ታማኝ አገልጋዩም በጃንሆይ ዳኝነት ተመክተንና አምነን የምንኖር ስለሆነም ሌሎች ክፉዎች በስሞ ግፍ እንዳይሰሩ አደራዬን እጠብቃለሁ። በእኔ በኩል ሕይወቴ መልካም ነው የምለው በጃንሆይ ክፉ ሲደርስ አለማየትን፣ ለሐዘን ምክንያት አለመሆንን ነው። ከዚህ ቀደም መላልሼ እንደተናገርኩት አይ ጌታዬ የሚያሰኝ ጊዜ አያድርሰኝ እያልኩ ፈጣሪዬን እለምናለሁ አሉ። የጃንሆይ መንግሥት አባቴን፣ ወንድሜን፣ ልጄን የገበርኩለት ነው። እኔም ከማናቸውም ሳልቆጠብ መስዋዕትነትን የተቀበልኩበት መንግሥት ነው። የቤተሰቦቼ ዕድል በጠላት ጊዜ መሰቃየትና ሞት ስለነበረም በጃንሆይ መንግሥት ችግርና መከራ እንዳይገጥማቸው ሰብሳቢም እንዳያጡ ጃንሆይ እንዲያስቡልኝ እለምናለሁ። አንድ ጃንሆይን ብቻ በማመን እግዚአብሔር የበለጠ እንዲያውቀኝ ሳምን፣ ጃንሆይ ደግሞ እዚህ የበለጠ ያውቁኛል ብዬ ያደላው ፍጡር ነበርኩም። የሰጡኝን አደራ መውሰድ ግን የጃንሆይ ፈንታ ነው አሉም። ጃንሆይ እርሶ አሽከር አያጡም፣ እኔ ግን ጌታ አላገኝም አሁን አሉም። ይውደዱኝ አልልም አይጥሉኝ፣ ይመኑኝ አልልም አይጠርጥሩኝ፣ ይዘኑልኝ አልልም አይጨክኑብኝ ብዬም ትክክለኛውን ከልቤ የማስበውን ገልጬውሎታለሁ አሉም። ዛሬም ያለፈው የ35 ዓመታት የአገልግሎት ሙያዬ የተናደበት ጊዜ ነው። ሆኖም የዚያ የመከራና የሐዘን ዘመን አገልጋዩ የነበርኩ መሆኔን እንዲያስቡልኝ እለምኖታለሁ ሲሉ ቀጠሉ። ቀዳማዊ ኃይለ ሥላሴም ጸሐፌ ትእዛዝ ወልደ ጊዮርጊስ ወልደ ዮሐንስ እነዚህን በነጥብ ነጥብ የገለጿቸውን ሐሳቦች ካደመጡ በኋላም ከሁሉ በፊት የብዙ ዓመታት አገልግሎት ቅርስ እንዳለ የታወቀ ነው። በለንደን እናገራለሁ ብለኸው የነበረው ሐሳብ አሁን አሁን ያልከው መሆኑን አንተው ካላስረዳን እኛ መቼም መልአክ አይደለንምና እንዴት ማወቅ እንችላለን አሉ። ሌላው ሰው እንዳያጠፋ ይላልከው ሰው ማለት አንተም ራስህ ነህ። ስለዚህ ራስህ ራስህ እንዳታጠፋው ተጠንቀቅ አሉ። ሁሉም ወደፊት በምትሰራ ይታያል ሲሉ መለሱም። ጸሐፌ ትእዛዝ በጣም ከሚያውቋቸው ንጉሠ ነገሥት ይህ የተሰጣቸው መልስ የነበረውን ቅሬታ የደመሰሰ ሆኖ ግን አላገኙትም። እኔ የጃንሆይን መቀየም ይዤ እንዴት ወደ ሥራ ገበታዬ እገባለሁ አሉ። በዚህ መሃል ሊቀ ጳጳሱ ገብተው ጃንሆይ እኮ የተናገሩት እንደ ምሕረት ቃል የሚቆጠር ነው ሲሉም ገለጹም። ጸሐፌ ትእዛዝ ግን እውነተኛውን ከጃንሆይ በቀጥታ ለመስማት ጥያቄያቸውን ስላጠነከሩም ጃንሆይ እንደገና ትንሽ ግልጽ በሆነ መንገድ መለሱላቸው። ያለፈው አገልግሎትህ የሚፋቅ አለመሆኑን ነግረንሃል። አሁንም እንደግመዋለን። በቅርቡም ለፍርድ ሚኒስቴር ሥራ ማሻሻያ ሰርተህ ያቀረብከው ሐሳብ በጣም ጠቃሚ ነው። ወደፊትም በሥራ ላይ እንዲውል እናደርጋለን። እንግዲህ ማንኛውም ነገር ማለፊያ ስለሆነ ቅሬታችንን እናወርዳለን። ወደፊትም ብትርቀን አንተው ነህ፣ ብትቀርበንም ያው አንተ ነህ በሚል ንጉሣዊ ቃል ሰላም ወርዶም ጸሐፌ ትእዛዝ ወልደ ጊዮርጊስ የአሩሲ ጉዟቸውን ማዘጋጀት ጀመሩም። የጃንሆይና የወልደ ጊዮርጊስ ተገላልጦ መነጋገር በእርግጥ በዚህ መልኩ ቢቀርብም ወልደ ጊዮርጊስም ሆኑ ንጉሡ ግን በውስጣቸው ያልተናገሩት ነገር ነበረም።
ጃንሆይና ወልደ ጊዮርጊስ በልባቸው ያስቀመጧቸው ነገሮች ምን እንደሆኑ እርስ በርስ ቢተዋወቁም ግን ፊት ለፊት አውጥተው አሁንም አልተነጋገሩም። የሻርኩህ በዚህ ጥፋት ነው ብለው ንጉሡ አልገለጹም። መቼም በጃንሆይ ቦታ ሆኖ ጉዳዩን ለተመለከተው አሉ አምባሳደር ዘውዴ ረታም የሻርኩህ የስልጣን አረማመድህ የሚያሰጋ ስለሆነብኝ ነው ብለው እንዲናገሩም አይጠበቅም። ሆኖም ከእንግዲህ ወዲህ በእኛ በኩል ቅሬታችን አውርደናል፣ ለወደፊቱም ብትርቀንም አንተ ብትቀርበንም ያው አንተ ነህ ሲሉ የተናገሩት ቃል የመልካም ግንኙነት እድል መኖሩን የሚያመላክት እንደሆነ አምባሳደር ዘውዴ ረታ ይገልጻሉ። ንጉሠ ነገሥቱና የቀድሞ ጸሐፊ ትእዛዛቸው በዚህ በሚያዝያ 28 ቀን 1947 ዓ.ም ሐሳብ መለዋወጣቸው የሚጠቅም ሆነ እንጂ ኋላ ላይ ግን እርስ በርስ ወደ ኋላ እንዲመላለሱም አላደረገም። ወልደ ጊዮርጊስ ወልደ ዮሐንስ በስተመጨረሻ ላይም ሰው የዋህ ነው፣ ድልል ነው። ይህ ይደርስብኛል ብዬ አላሰብኩም ነበረም፣ ትልቁ ስህተቴ እዚህ ላይ ነው ሲሉ ወደ አርሲ ለመሄድ በሚዘጋጁበት ወቅት ላይ በጻፉት ማስታወሻ ላይ አስቀምጠዋል። ጉዟቸውን ወደ አርሲ ለመቀጠል ከአዲስ አበባ ሲነሱ ሊሰናበቷቸው ቤታቸው ለመጡት የቅርብ ወዳጆቻቸው ለሆኑ ሰዎች ጸሐፌ ትእዛዝ የተናገሩት እውነታቸውን ነው ተባለም። የደረሰባቸው ያላሰቡትና ያልጠበቁት በመሆኑም መቀበሉ ቀላል አልነበረም። ይሁን እንጂ በዚህ ዓለም በከፍተኛ የመንግስት አስተዳደርና በፖለቲካ መሪነት የተሰለፉ ሰዎች እንዳጀማመራቸው መጨረሻቸው የተሳካላቸው በጣም ጥቂቶች ናቸው። የጀመሩት ረጅም ጉዞና ያደረጉት እቅድ ደግሞ በድንገት የሚጨልምባቸው ጥቂቶች አይደሉም። ይህም ቢሆን በፖለቲካው ዓለም አንድ ቀን ተመልሰው ብርሃን የማየት ዕድል እንደሚኖራቸው ተስፋ በማድረግ የሚታገሉት ብዙዎች ናቸው። በትውልድ ደርስን ያየናቸው አጅሬ ወልደ ጊዮርጊስም አሉ ጸሐፊዎች፣ ምንም እንኳ ተመልሰው ሲመጡ ባናያቸውም በአንድ ወቅት ተመልሰው እንዲመጡ ሙከራ ተደርጎ እንደነበረ የምናውቅ ግን ጥቂቶች አይደለንም በማለት አምባሳደር ዘውዴ ረታም ጽፈዋል። የሆነ ሆኖ በዚህ ተለዋዋጭ በሆነ የፖለቲካ ዓለም ሰው ሁሉ በሚያደርገው ጥረት ክፉም ሆነ ደግ ነገር ሳይደርስበት ሕይወቱን የፈጸመ የለም። ወልደ ጊዮርጊስ ወልደ ዮሐንስም አንዱ ናቸው። ጃንሆይ እንዲያምኑኝ እየለመንኩ ከምናፍቆ ፊቶ ስለይና ስሰናበቱ አሉ። በመጨረሻ ላይ ከፍ ያለም ሐዘን ይሰማኛል፣ በሌላ በኩል ደግሞ ፈቃድ ፈጻሚ በመሆኔ ደስ ይለኛል ሲሉም ተናግረዋል። ጃንሆይ ይህንን ከጸሐፌ ትእዛዝ የቀረበላቸውን መልካም ስሜት ካዳመጡ በኋላ በበስተመጨረሻ ላይ የመጀመሪያው ጥያቄያቸው መቼ ለመሄድ ነው ያሰብከው የሚል ነበረ። ወልደ ጊዮርጊስም የጌታቸውን ጠባይ ደህና አድርገው ስለሚያውቁ የሚደሰቱበትን ነገር እንጂ ቅር የሚሰኙበትን መልስ አልሰጧቸውም። ነገ አሉ፣ ቅዳሜ ግንቦት 6 ቀን ጠዋት ከአዲስ አበባ ተነስቼም ማታውኑ ከጠቅላይ ግዛቱ ዋና ከተማ አሰላ ገብቼ ለማደር ወስኛለሁ አሉ። በዚህ ጊዜ የጃንሆይን የፈገግታ ገጽታ ሲያዩም ጸሐፌ ትእዛዝ በልባቸው ያሰቡትን መግለጽ ፈለጉም። ጃንሆይ እንደገና ለመታየት እድሌ በእግዚአብሔር እጅ ስለሆነም የዛሬን ተዝናንቼ አንድ የከነከነኝ ነገር ለመግለጥ እንዲፈቅዱልኝ እለምናለሁ አሉ። ንጉሠ ነገሥቱን ፈቀዱላቸው። የጃንሆይን ትእዛዝ ለመፈጸም በመዘጋጀቴም እጅግ ደስ ሲለኝ የተሾምኩ ዕለት በዱክ ቤት በአቶ ገብረ ወልድ እንግዳ ወርቅ ዛሬ በምክትል ጸሐፌ ትእዛዝ የተነበበልኝ ወቀሳም አእምሮ ላይ ተቀርጾ ማዘን ብቻ ሳይሆን ሰላምም ነስቶኛል። ጃንሆይ በሚመስሎ እንዲታረም ያደርጋሉ እንጂም ይህንን የመሰለ ሞራልን የሚገድል ቅጣት እንዲደርስብኝ የሚፈልጉ አለመሆኑን ከኔ ከራሴ ይበልጥ የሚያውቅ የለም። በዚሁ ዱክ ቤት ወቀሳው ከወረደብኝ በኋላም ለጠቅላይ ሚኒስትሩ ለቢትወደድ መኮንን እንዳልካቸው ይህ የተነገረው ቃል የእናንተ መሆኑን ልቤ አይቀበለውም አልኳቸው። እኔም እንደናንተው የጃንሆይ ታማኝ አገልጋይ ነኝ። የትናንቱ እምነቴ ዛሬም ሆነ ነገ አይለወጥም ብዬም ሐሳቤን ገልጬላቸዋለሁ አሉ። ነገር ግን ይህ ያለፈ ታሪክ ሆናሉ። እንዲያው ከሰነበተ ብዬ ከእሳትነቱ ወደ መክሰሙ ይሻገራልና እኔም የዕድሌን ተቀብያለሁ። ነገር ግን ከእንግዲህ ወደ ጃንሆይ ማንንም ሰው እንዳያምኑ አደራዬን ማጥበቅና መንገር እወዳለሁ አሉ። ሰው ለራሱ እንጂ ለሌላ አያስብምና ይህንን የምናገረው አሉ ወልደ ጊዮርጊስ ወልደ ዮሐንስ ምልክት ስላለኝ ነው በማለት ንግግራቸውን ፈጸሙም። ንጉሠ ነገሥቱም ይህን አስተያየት ካዳመጡ በኋላ ምንም እንኳ በየጉዳዩ ላይ ለመነጋገር አለመፈለጋቸውን ቢያሰሟቸውም ወልደ ጊዮርጊስ አፍነው ይዘውት የነበረውን ሁሉ አውጥቶ ለማስረዳት በመቻላቸው ተደስተዋል። በዚህ በግንቦት 5 ቀን 1947 ዓ.ም ጸሐፌ ትእዛዝ ጃንሆይን ለመሰናበት ገነተ ልዑል ቤተ መንግሥት የቀረቡትና በማግስቱም ጠዋት ጉዟቸውን ወደ አሰላ ለመቀጠል የተዘጋጁት ከደረሰባቸው ብስጭት ሙሉ በሙሉ ከተላቀቁ በኋላ ነው ባይባልም ብዙ ጥረት በማድረግ መንፈሳቸውን ቅን እንዲያስብ አድርገው ነው ማለት ይቻላል ይባላል። ንጉሠ ነገሥቱም ዋና ረዳታቸው የነበሩትን ሰው በአንድ ጊዜ በዚያ በትልቁ ስልጣን ሲያነሷቸውና ሲያርቋቸው ምን ያህል ቅሬታና ብስጭት እንደሚያድርባቸው ደህና አድርገው ስለሚያውቁም በዚህ በግንቦት 5 ቀን የተቀበሏቸውና ያነጋገሯቸው በመልካም መንፈስ ነበር ማለት ይቻላል። በመጨረሻም ንጉሡ ሲያሰናብቷቸው በመንገድህ እግዚአብሔር ይከተል ብለው በመመረቅና ጸሐፌ ትእዛዝም እንደ ድሯቸው ጫማ ለመሳም ወደ መሬት ዝቅ ሲሉ ጃንሆይ አንገታቸውን ቀና አድርገው በመሳም ነበረም። አዲሱ የአሩሲ ጠቅላይ ገዢም ቅዳሜ ግንቦት 5 ቀን 1947 ዓ.ም ጠዋት ላይ በመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ካስቀደሱ በኋላ በላንድ ሮቨር ጉዟቸውን ወደ አሰላ ቀጠሉ። ምንጊዜም ያልተለዩአቸው ጽኑ ወዳጆቻቸው እነ ፊታውራሪ ፀሐዩና ተስፋዬ እንቁ ሥላሴም ከነ ቤተሰቦቻቸው ከአዲስ አበባ ውጭ አቃቂ እስከሚባለው ቦታ ድረስ ሄደው ሸኟቸው። ሌሎቹ ግን በጣም ብዙዎቹ የጸሐፌ ትእዛዝ ወዳጆች ናቸው እየተባሉ ዝናቸው ይነገርላቸው የነበሩት ሁሉ እንኳንስ በመሸኘቱ በሹመቱም ዕለት ብቅ አላሉም። ወልደ ጊዮርጊስ ወልደ ዮሐንስ የፖለቲካ ታሪካቸውን የያዘው ትልቁ ምዕራፍ በተዘጋበት ከሚያዝያም 17 ቀን 1947 ዓ.ም ጀምሮም ወደ አዲሱ ስራቸው እስከሄዱበት ጊዜ ድረስ አዲስ አበባ የቆዩት 19 ቀናት ብቻ ነው። በልማዱ አንድ አገረ ገዢ ከተሾመ በኋላም እጅግ አስቸኳይ ነገር ከሌለም ለስንቅ ዝግጅትና ለጓዝ ማንሻ የሚል ሰበብ ከ2 እስከ 3 ወራት ድረስ አዲስ አበባ ይከርማል። ጸሐፌ ትእዛዝ ወልደ ጊዮርጊስ ግን ከተሾሙ 20 ቀናት ባልሞላ ጊዜ ውስጥ አዲሱ ግዛታቸው ላይ ተገኝተው ስራቸውን ተረክበዋል። እርግጥ ነው ጸሐፌ ትእዛዝ እስከዚህ ተጣድፎ መሄድን የመረጡት ትእዛዝ ደርሷቸው አይደለም። የእሳቸው ከሹመታቸው በኋላም አዲስ አበባ መቆየት የሚወደድ አለመሆኑ ስለሚያውቁት ሳይቀደሙ ቀድመው መገኘትን ስለመረጡ ነው። የተከበራችሁና የተወደዳችሁ የፕሮግራማችን ተከታታዮች፣ የወልደ ጊዮርጊስ ወልደ ዮሐንስን የሕይወት ታሪክና አጠቃላይ ሂደታቸውን በተመለከተ ያጠናቀርንበት ተከታታይ ዝግጅት በዚሁ ተጠናቋል። የወልደ ጊዮርጊስ ተቃዋሚዎች አሁን ወደ ሹመት መጥተዋል። የወልደ ጊዮርጊስ ወዳጆች በሙሉ ወደ ግዞት ፓሪስና ውጭ ሀገር ሳይቀር እንዲሁም ተሰደዋል። ወልደ ጊዮርጊስ ወልደ ዮሐንስም ሕይወታቸው ያለፈው እዚሁ ለንደን ነው። ወደ ወጡበት ወደሚወዷት ሀገር ተመልሰው አልሄዱም። ኬንሰል ራይስ ወደሚገኘው መቃብር የመጀመሪያ የመጨረሻም ማረፊያቸው ሆነም። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜም።